ስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነፃነት ለቁረይሾች ሆነ የክርስቶስ እሳት ለበቀል አሴሩ ተረክበው ለማጥቃት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ስራ አፊያ እንዴት ይዟችኋል? አክባርስ ምን አላችሁ? ያ ረብ እና ኢንሻአላህ አሁን ላይ ወላሂ ከባድ ነው። እኔ ልቤ በጣም የሰበረው ነገር ምን እንደምል አላውቅም። ወላሂ ላዚም እና አሁን ቤተሰቦቻችን የሞቱባችሁ አላህ ጥናቱን ይስጣችሁ፣ አላህ ጥናቱን ይስጣችሁ እላለሁ። ከባድ ነው በስደት የሰው የ9 ዓመት 10 ዓመት ተቀምጦ የቤተሰብን ደግሞ እንደዛ አለ በአንድ ጊዜ በጅምላ ትጨፈጨፉ ማለት ሲሰማ ወላሂ ያማል። ከምንም በላይ በጣም ከባድ ነው ማለት ነው። እህቶቼ አይዟችሁ፣ አይዞን ሁላችንም እና ኢንሻአላህ አይዟችሁ፣ ሁሉም ለኸይር ነው። አሁን ያለው ነገር እንደምታውቁት ኔትወርኩም የለም። ሁሉም በጭንቀት በሀሳብ ውስጥ ቤተሰቦቻችን አላህ ይጠብቅልን። ምን እንዲሆኑ ምን እንደምንሰማ አናውቅም እኛም ማለት ነው። ይህን አላህ ሱብሃነሁ ወተዓላ ያመጣብንን በላ አላህ ያንሳልን። የእኛ ወንጀል ነው ይሄን ያመጣብን፣ አላህ ያንሳልን እንላለን ኢንሻአላህ። ያ ረቢ አላህ ሰላም አድርጎ እንደነበረ ሀገራችን አላህ ይመልስልን እና ዱዓ አድርጉ። ሀቂቃ ያማል። ይሄ ሁሉ ምክንያት ጥላቻ በእኛ በወሎ ህዝብ ላይ እንዳደረባቸው አላቅም። የወሎ ህዝብ ከነጭራሹ ለመንቀል የተደረገ ይመስላል። ወላሂ ላዚም እኛን ከነጭራሹ አጥፍተው እኛ ቦታ ላይ መጥተው ለመስፈር ያሰቡ ነው የሚመስለው። ከነሱ ለመቀል ለበቀል የተደረገ ይመስላል። ወላሂ ብቻ የሚወደውን ሰው አላህ ሱብሃነሁ ወተዓላ ይፈትናል። የሚወደውን ሀገር አላህ ይፈትናል። ስለዚህ እኛንም በሚመጣው ነገር ጠንካሮች ልንሆን ይገባል ማለት ነው። አላህ እየፈተነን ስለሆነ አላህ ፊትና ያንሳልን። ወላሂ ሁሉ ወንጀል ይህ ሁሉ መከራ ፈተና የእኛ ወንጀል ስለሆነ አላህ ደግሞ ቅጣቱን አሳይቶናል። ደግሞ እንደገና እሱ ሩህሩህ አዛኝ ነው። እዝነቱን ደግሞ ያሳየን እላለሁኝ። እውነት ለመናገር ልብ ነው የተሰበረው። ልባችን በጣም ተሰብሯል። ቤተሰቦቻችን የት እንዳሉ አናቅም። ነገር ግን ከአላህ የመጣ ትዕዛዝ እስከሆነ ድረስ ምንም ማድረግ አንችልም። እኛ ሙስሊሞች ዱንያ ፈተና ናት። እህት ወንድሞች፣ ይሄ ቀን አልፎ ደግ ቀን ይመጣል። አብሽሩ፣ ሁሉም ነገር ለኸይር ነው፣ ትምህርትም ይሆናል። አብሽሩ፣ አትጨነቁ፣ በሶብር ጠብቁ። ነገራቶች ተስተካክለው ወደ ስራችን ሀገራችን ሰላም እንድትሆንልን በዱዓ በርቱ ማለት ነው። ሙስሊሞች ቁርአን እየቀራችሁ ሱጁድ እየወረዳችሁ ለሌት ተቀን ሶላት እየሰገዳችሁ ተደፍታችሁ ዱዓ አድርጉ፣ ዱዓ አድርጉ እላለሁኝ። ክርስቲያኖች የሚሆናችሁ ደግሞ ጸልዩ፣ ዱዓ አድርጉ ወደ ፈጣሪያችሁ። አላህ ሀገራችንን ሰላም አድርጎልን ወደ ነበረበት አላህ ይመልስልን። ኢንሻአላህ የቀን አልፎ ወደ ስራ እስከምንገባለን። የኛ አለመግባባት የኛ አንድ አለመሆን ዛሬ ነው ወሎን ያክል አገር በጁንታ ተወረረችው ማለት ነው። አላህ ከምድር ገጽ ያጥፋቸውና ያረብ። እውነት ለመናገር የቲክቶክ ላይ አይቻቸው ሰው በሰው ልጅ ሞት ይጨፍራል እንዴ? ሱብሃንአላህ። እነሱ አማራ ስለሞተ እየጨፈሩ ነው። እኛ ግን የትግራይ እናት ስትሞት አልጨፈርንም፣ አዝነን ነበረ። የትግራይ እናት ደም፣ የትግራይ ወጣቶች ደም የእኛ ደም ነው። በአንዳንድ ጁንታ በአንዳንድ ነፍሰ በላዎች እነሱን ተከትለው የሚጨፍሩ የሚደለቁ አሉ። ግን ለእነሱም ደግሞ እየጠቀማቸው አይደለም። ለእነሱም እየጠቀማቸው አይደለም። ትግራይም ውስጥ እየሞቱ ነው፣ ወጣቶች እየሞቱ ነው፣ እናቶች እየሞቱ ነው። እኛ እናዝናለን እንጂ አንጨፍርም። ደግሞም አማራ ውስጥ እነሱ መጡ እንጂ አማራ መቀሌ ሄዶ አልተዋጋም። እነሱ መጥተው ነው ይህን ጉድ ግፍ መፈጸም የያዙት። መቼም ይህን ግፍ ፈጣሪ የስራቸውን ይስጣቸው። ወደፊት ፈጣሪ እንደሚፈርድ እርግጠኛ ነኝ። ኢንሻአላህ ይፈርዳል። ደግሞ ሁሉም ነገር ለኸይር ነው። ይሄን አላህ ያመጣብንን ፈተና አላህ ሱብሃነሁ ወተዓላ ያንሳልን፣ አላህ ያንሳልን። ዱዓ አድርጉ፣ በዱዓ በርቱ ኢንሻአላህ። እህቶች ጠብቁ፣ በሰብር ሰብር አድርጉ ኢንሻአላህ ኢንሻአላህ። ደግሞ መለያየት የለብንም። አላህ አንድ አድርገን፣ አንድ ስንሆን ነው ብዙ ነገር የምንወጣው ማለት ነው። ወሎዎቻችን እየተገደሉ እኛ ደግሞ በወሎኝነታችን በአማራነታችን ልንኮራ ይገባል። አብሽሩ፣ አንድ እንሁን። ሶብር ሶብር አድርጉ። አላህ አንድ አድርገን ኢንሻአላህ። ወላሂ ዛሬ የመጣሁት ይህን ለማለት ነው። ልቤ በጣም ተሰብሯል፣ ከምንም በላይ ተሰብሯል። ወላሂ ላዚም በቃ ከአንድ ቤተሰብ ስድስት ሰው ሞተ፣ ከአንድ ቤተሰብ ዘጠኝ ሰው ሞተ። የሚሰማው ነገር አሁን ላይ ከባድ ነው። የእኛ ቤተሰቦች እምን ላይ ነው ያሉት አሁን? እንዴትስ ሆነው ይሆን? ከባድ ነው ለማሰብ ራሱ ከባድ ነው። ምን እንደምል አላቅም፣ ምን እንደምል አላቅም። ሁላችሁም እንደኔ ሁላችሁም በአሳብ እንዲሆናችሁ አውቃለሁኝ። ይህን አሳብ አላህ ያንሳልን። የቤተሰቦቻችንን አኽባር አላህ ያሰማን። በስደት ያላችሁ እህቶቼ በዱዓ በርቱ፣ አትጨናነቁ። ኢንሻአላህ እኛ ሙስሊሞች እስከሆነ ድረስ አላህ ያመጣብን ፈተና መታገስ አለብን። አብሽሩ አብሽሩ እላለሁኝ። ኢንሻአላህ ለዛሬ ያስኩላችሁ ይሄን ይመስላል። ሀዘኔን ለመግለጥ ነው። የሞቱባችሁ እህት ወንድሞቼ አላህ ሶብሩን ይስጣችሁ። ቤተሰቦቻችሁን አላህ ጀነተል ፈርደውስን ይወፍቃቸው እላለሁኝ። የእኛም ምን እንደምንሰማ ኔትወርክ ተለቆ አናውቅም። አላህ ፈጣሪ ቤተሰቦቻችን ይጠብቅልን፣ ሀገራችን አላህ ሰላም ያድርግልን እላለሁኝ። ለዛሬ ያስኩላችሁ ይህን ይመስላል። ይህን ያህል ከተናገርኩ ይበቃኛል ማለት ነው። ሀሳቤን ለመግለጥ ራሱ በጣም ይከብዳል። ምን እንደምል አላውቅም። በጣም ከባድ ነው እና ኢንሻአላህ በሌላ ቪዲዮ እስከምንገናኝ ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ ኢንሻአላህ። በተረፈ ወሰላም አለይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ።